ማለት ነው በሽታ።
አይ በደንብ ምናልባት እንግዲህ ወይ ትኩስ አይደለም ማለት ነው።
በጣም ትኩስ ነው።
በደንብ አስጠጋሪ።
እስከ በእጇ ትንካ ካወቀችው በእጇ።
ይሄ የሶረብልስ ጠረን ነው።
Yes.
ሰላም አሌይኩም ረህመቱላሂ ወበረካቱ። ውድ የዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ሆይ? ዛሬ አገራችን ላይ አንዲት ሴት ስኬታማ የሆነች፣ በቀላል ነገር ተነስታ ዓለምን ያነጋገረች፣ በአፍሪካ፣ በኤሮፓ እንዲሁም ደግሞ በዝቹ በታምረኛው አገር ላይ የምትደነቅ ሴት አለች። ብዙ ጊዜ እኛ አርቲስቶችን እናደንቃለን፣ የተለያዩ ሰዎችን እናደንቃለን። ግን ብዙ ጠንካራ ሴቶች አሉ። እስኪ እኛ አረብ ሀገር የምንኖር ሴቶች በወር ደሞዛችን 2500 እስከ 3000 ከዛም የሚበልጡ ይኖራሉ። እንደውም ደግሞ አነስተኛ የኔ ቢጤው ደሞዝ ተከፋሪ እስከ ሺ ከሺ በታችም የምንወስዳለን። እንደ ስራችን ገቢያችን የተለያየን ሰዎች አለን እና እቺ እህታችን በጣም international የሆነ ስራ ሰርታ በዓለም ላይ የታወቀች፣ ሀገሯን እያገለገለች ያለች፣ በአሁን ሰዓት በኢትዮጵያ ውስጥ የ300 ብር ሰራተኛ የነበረችው እህታችን እንዴት ተነስታ ምን እንደደረሰች እስኪ ቀስ ብለን አጢነን እንከታተለው። መቼም ቁም ነገር ነገር ሲመጣላችሁ እንደሚያስነጥሳችሁ በጣም እርግጠኛ ነኝ። በጣም እርግጠኛ ነኝ። በዚህ ላይ አይቻለሁ ማለት ነው። እስኪ የሆነ ያልሆነ ቃል ቂል ዝም ብሎ ነገር ከምንከታተል፣ አይናችንንም ጆሮአችንንም ገንዘባችንንም ከምናሳልፈው፣ እስኪ የዚችን የሴት ቁም ነገር ላይ መድረስ ስኬቷ ምን ላይ እንደደረሰ አብረን እንከታተላትና እናንተስ የምታስቡት እንዴት ነው? እኔ የማስበው እናንተም እሷ ስታስብ የነበረው ችግሩ እማን ላይ ነው? የሁላችንንም ችግር እንድናየው ቀስ ብላችሁ በትዕግስት አዳምጡት። ያላ
ድንቅነህ።
ቤቲ ድንቅነሽ።
ሁላችሁም ድንቅ ናችሁ።
ትልቅ ህልም አለኝ። ህልሜ ይቻላል።
ህልሜ ይቻላል።
አቅሜ ከመረዳቴ በፊት በ300 ብር ተኝቼ ነበር። ከዛ ግን ትልቅ ህልም አለምኩ።
ትልቅ ህልም።
እሱም አልሜ 3 ኪሎ የሚመዘን ጫማ ሰራሁና አገኘኋት። የሆነ ሰዓት ከፍቶኝ ነበር። ቤቴም መኪናዬም ሽሸጥ ያልተረዳኝ ሰውም ነበረ። ግን ታይቶኛል። ከታየኝ ደግሞ ፈጣሪ በህይወት ዘመኔ ሙሉ ከምጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶኛል። ይህ አቅም በመጠቀም ህልሜን አሳካለሁ፣ ህይወቴን ቀይራለሁ፣ ቤተሰቤን ቀይራለሁ፣ መስሪያ ቤቴን ቀይራለሁ። ሲደክመኝ አላርፍም። ሲደክመን እንጂ አናርፍም። እኛ የምናርፈው 1 ብር $1 እኩል በማድረግ ኢትዮጵያ ብቻ ሳይሆን አፍሪካን በመቀየር በ21ኛው ክፍለ ዘመን በዓለማችን የፍቅር፣ የሰላም፣ የበረከት፣ የመትረፍረፍ ትልቅ ታሪክ ስንሰራ ነው። Yes, thank you.
3,000 ብር ይዞ አንድ ህልም አለመ። በየቤቱ እየዞረ የተበላሹ ኮምፒውተሮች፣ የተለያዩ ነገሮችን ያስተካክላል። የመጀመሪያ ህልሙ በቀን 1,000 ብር መስራት ነበረች። እሷ ተሳካች። አፒ ካፌና ሬስቶራንትን በደንብ አድርጎ በስፋት ከፈተ። ከዛ በኋላ በቀን 15,000 ብር መስራት ጀመረ። እኔ ዳዊት ድሪምስ ነኝ፣ ኢትዮጵያንና አፍሪካን እቀይራለሁ፣ በወር 1 ሚሊዮን ብር አገኛለሁ ብሎ ህልም አስቀመጠ። ተሳካ አልተሳካም?
ተሳካ።
በ accounting ነው የተመረቀችው። በጣም በትንሽ ደሞዝ አንድ መስሪያ ቤት ትሰራ ነበር እና እዛ መስሪያ ቤት የሰራች ቋሚ ሰራተኛ አይደለሽም በሚል ምክንያት አባረሯት። ለማናጀሩ ሄዳ ግድ የለም፣ አንድ ቀን ልጆቼ የሚቀጠሩበት ትልቅ ፋብሪካ ከፍታለሁ አለች። የዛኔ ወሰነች።
ተወሰነ ማለት ነው።
ዓለም ላይ በጣም ተጽዕኖ ፈጣሪዎች ከሚባሉ 20 ሰዎች አንዷ ነች።
ተጀመረ።
አፍሪካ ውስጥ ተጽዕኖ ፈጣሪ ከሚባሉ ሴት አምስት ሰዎች አንዷ እሷ ነች። ቤተልሔም ጥላሁንን ከፍ ባለ ክብር ወደ መድረክ ጋብዙ።
ጥላሁን።
ወደ ኢትዮጵያ ስመጣ አርአያ የሆኑ ሰዎች ስፈልግ መጀመሪያ ካገኘኋቸው ሰዎች ኃይሌ ገብረስላሴና ቤተልሔም ጥላሁን ናቸው። በተለይ 2017 አስታውሳለሁ። ሽልማት ሽልማት፣ የዓለም ሽልማት፣ የአፍሪካ ሽልማት፣ የ entrepreneurship ሽልማት፣ በቃ ይሄ በወሬ የምንሰማው ሁሉ ቀምሰዋለች። ጃክ ማ አግኝተዋለች። እነዚህ ሁሉ የምናውቃቸው ሰዎች። ቤቲ ከየት እንደጀመረች ብታስተዋውቂን ደስ ይለኛል።
እኔ የጀመርኩት ስራ በ16 አመቴ ነው። በሰፈራችን የሚኖሩ በጣም ትልልቅ ሴቶች በተለይ በዓል ሲመጣ የራሳቸውን ነገር ይሰራሉ። ግማሹ ዳንቴል ሰርቶ ጠረጴዛ ያለብሳል፣ ግማሹ ለልጁ ሹራብ ይሰራል፣ ግማሹ መጋረጃ ይሰራል። እና አንድ የተማርኩት ነገር ምንድን ነው? በእነሱ busy ነት creative ናቸው። Dignity ያለው፣ አቅም ያለው፣ ለራሱ ችግር መፍትሄ የሚሰጥ ማህበረሰብ ውስጥ ነው ያደግኩት። ስለዚህ basically ድሃ አልነበርኩም ማለት ነው አይደል? አንድ ቀን ቤቴ ቁጭ ብዬ እናቴ ለአባትሽ ምሳ አድርሺለት ብላ ምሳ አዘጋጅታ ላከችኝ ማለት ነው። አባቴ ማታ ሲመጣ ሳየው በጣም light skin ነው፣ ደስተኛ ነው፣ ታጥቦ ምናምን ነው የማየው። እና የዛኔ ሲሄድ የአንድ building ገመዶች ይቀጣጥል ነበር። እና በቃ እንዴት ብዬ ልንገራችሁ፣ ቱታ አድርጓል። ሌላ ሰው ነው የሚመስለው፣ father ራሱ አይመስልም። እና father ምን እየሰራ ነው ምናምን ስለው እንደዚህ እኮ ነው ስራ የምሰራው ልጄ ምናምን ነገር አለው ማለት ነው። የዛን ቀን ነው አልኩ። ትምህርት ቤት እያለሁኝ ስራ መቀጠር አለብኝ ብዬ ወጣሁ። በ300 ብር ስራ ተቀጠርኩ። ሜክሲኮ ጋር በታክሲ ስመጣ ቦሌ ነበር የምሰራው እና ስመጣ እርዳታ የሚጠይቁ ሰውዬ አሉ። ጠዋት ጠዋት በጣም ይናፍቁኛል ስመጣ እና ፈልጋችኋለሁ አባባ የት አሉ ምናምን ብዬ ስሙን ይዤ ፈልጋችኋለሁ እና ልጄ መጣች ምናምን ይሉኛል። ስሙን ይሰጣችኋለሁ፣ ይሄዳሉ፣ ይመርቁኛል። በዛ routine ውስጥ መመረቅ፣ መባረክ ይሄ በጣም important ነው ለእኛ። እዛ ስራ ስገባ 300 ብር ነበር የሚከፈለኝ። የመሸጥ ክህሎቴን ወይ የመናገር ክህሎቴን ከትልልቅ ሰዎች ጋር እዛች ቦታ ላይ በትንሽ ጊዜ ማዳበር ቻልኩ ማለት ነው። ከዛ ሌላ NGO በ accountant ነት ትምህርት ቤት ጨርሼ ስገባ በፍጹም በቃ ቀኑን መጨረስ አልችልም፣ irritate ያደርገኛል እና አንድ ነገር መስራት አለብኝ አልኩ። ወንድሞቼ ነበሩ በወቅቱ፣ ተሰበሰብን። የበርባሶ ጫማ ሁሉም ሰው ያደርጋል እኛ አካባቢ። ይህን ጨርቅ ለምን አናለብሰው ምናምን የሚል ነገር ተነሳ። አለበስነው፣ አያምርም። እንደገና ሰራነው፣ ምንም ጫማ ሊመስል አልቻለም። ቤቲ በቃ ትክክል አይደለም ይሄ ነገር፣ ምንድን ነው የምትሰሪው ምናምን አሉኝ። ያንን 3 ኪሎ ጫማ በደንብ አስተካክዬ smooth አድርጌ እንግዲህ ወደ ተሻለ product ማድረስ ነው። 2 አመት የፈጀ የጎማ ስብሰባና የመቁረጥና የመስፋት ብዙ የመቆራረጥ practice ነበር የሶልረብልስ ምንጭ። እንግዲህ እዛ ውስጥ incorporate ማድረግ የፈለግነው ወይም አብረን ማስገባት የፈለግነው ነገር ምንድን ነው? ይሄ artisans የሚባሉ በእጅ የሚሰሩ ስራዎችን በ international market ጥሩ ገበያ ስለሚኖራቸው እሱ ተጠንቶ ቢወጣ አዋጪ ይሆናል በሚል በጣም ብዙ ጥረት ተደርጎ ለአማዞን መስራት ስንጀምር 5 አመት አማዞን every month አቅርበናል። የመጀመሪያው company ነን እኛ ከአፍሪካ ለአማዞን ስናቀርብ በወቅቱ። ብዙ ከሰራም በኋላ በወቅቱ በጣም ብዙ ጋዜጠኞች ቦታችንን ለማየት እኛን ለመጎብኘት ይመጣሉ እና ምንድን ነው ያንቺ future plan ብሎ ጠየቀኝ። እንደምንም እንግዲህ ተብሎ የእኛን ሱቅ መክፈት ፈልጋለሁ ምናምን አልኩት ማለት ነው። What አለኝ። ያው ከፍታለሁ አልኩት። It's impossible አለኝ። It's possible አልኩት። It's impossible አለኝ። Possible። I think 3 አመት ፈጀብን። ከዛ በኋላ በ2 አመት ውስጥ ወደ 10 store በ10 ከተማ ከፈትን ማለት ነው። በራሱ branded በሆነ ስም ከባርሴሎና ጀምሮ እስከ ሶልት ሌክ ሲቲ አሜሪካ ድረስ ሶልረብልስ የሚሉ branded የሆኑ store ኦች ተከፈቱ።
ለ ለምን ነው Sole Rebels የተባለው?
አጂብ።
መልስ የሚሰጥ ሰው አለ፣ ሽልማት አለ። አዎ ልክ ነሽ። So ሁለት ምክንያቶች ነበሩት።
በጎማ ስለሆነ።
አንደኛው ድሮ የነበሩ freedom fighter ኦች ጫማቸውን አይታችሁ እንደሆነ በረባሶ ጫማ አድርገው ነው ሲዋጉ የነበሩት ለነጻነት። አንድ እሱ ነው። ሁለተኛው ደግሞ እኛም modern የሆንን rebellion ነን፣ በመኪና ጎማ ጫማ እንሰራለን ብለን የተነሳ ነው።
ጥልፍልፉ ጫማ።
ስለዚህ Sole Rebels የሚል ስም አውጥተን በዛ ተንቀሳቀስን።
Beautiful. ለቤቲ አንድ ጥያቄ መጀመሪያ ልጠይቃት ነው። ምግብ በሽታ ማወቅ ትችያለሽ?
ስጋ ወጥ አዎ፣ በደንብ።
ስጋ ወጥ።
በደንብ። ስለዚህ አንድ ምግብ ላመጣ ነው። በአይንሽ አታይም፣ በአፍንጫሽ ብቻ ነው የምታሸችው።
እሺ።
እና ትነግሪኛለሽ ምን መሆኑ።
Absolutely.
ምን ምን ይሸታል ይሄ ቆንጆ ምግብ?
አይሸተኝም።
ስለዚህ አታውቂም ማለት ነው በሽታ።
አይ በደንብ ምናልባት እንግዲህ ወይ ትኩስ አይደለም ማለት ነው።
በጣም ትኩስ ነው።
በደንብ አስጠቃቂ።
እስከ በእጇ ትንካ ካወቀች በእጇ።
ይሄ የ Sole Rebels ጠረን ነው።
Yes. ስለዚህ መጨረሻ አንድ ጥያቄ ይጠየቃል፣ የመለሰ ያገኛል። በህይወት በጣም ከባድ የሚባል challenge መች ነበረ? ተስፋ የቆረጥሽበትና ወደኋላ ልትመለሽ ትንሽ የቀረሽ ግን የሆነ ተስፋ አግኝተሽ ወይ ከውስጥሽ የሆነ idea መጥቶልሽ አምነሽ የሄድሽና የማይቆጭሽ?
በአንድ ወቅት በተፈጠረ ነገር ቤቴና መኪናዬን ሸጬ ታክስ መክፈል ደረጃ ደርሼ ነበረ። ከዛ በኋላ ግን በደንብ ስለተመታው ተጠንቅቄ ስራዬን ሰራው። ከዛ ምናልባት 10 እጥፍ አግኝቼ ሊሆን ይችላል።
በህይወትሽ ከወሰንሻቸው ውሳኔዎች እንኳን ወሰንኩ ብለሽ የምታስታውሲ ምን አለ?
ሁለት ነገር ማለት እችላለሁ። አንደኛው በነበረኝ አጋጣሚ ምናልባት ኢትዮጵያዊነቴን ትቼ ሌላ አገር ዜጋ የመሆኑን አጋጣሚ ነበረኝ። ለብዙ ሰው ሁለት የሚታሰብ ነገር አይደለም። ስለዚህ እሱን decline አድርጌ ኢትዮጵያዊ ሆኜ መኖር ነበረብኝ። እሱን መምረጤ ምንም። ሁለተኛው ደግሞ አንድ የጫማ ፋብሪካ ነበር ከኛ በኋላ የተመሰረተ፣ Tom's Shoe የሚባል አሜሪካን ሀገር የተመሰረተ ጫማ ነበረ። So እኛ በጣም እየፈጠንን ስንሄድ እነሱ ከኋላ ነበር የሚከተሉት ይመስለኛል። እና አጠቃላይ Sole Rebels የሚባለውን brand ገዝቶ ወደ ራሳቸው የማድረግ movement ነበራቸው። ከእነሱ ጋር ብቀላቀል እድሜ ልኬን ስራ ሳልሰራ ልኖር የምችልበት offer ነበረኝ። ያን decline አድርጌያለሁ።
ቅርብ የሆነ ቤተሰብ ከክፋት ተነስቶ ሳይሆን ከጥሩ ተነስቶ በቃ ይቅርብሽ፣ አርፈሽ ቁጭ በይ ያለሽ ግን ውስጥሽን አዳምጠሽ ጨክነሽ ያሸነፍሽ የምታስታውሽ?
እዚህ ጋር ማቆም አለብሽ፣ ልጆችን አሳድጊ፣ እነሱ ላይ አተኩሪ ምናምን የሚል ብዙ ጊዜ ሀሳቦች ይመጣሉ። ግን ምንድን ነው እኔ የማምነው በሁለት ነገር ነው። ዝም ብሎ ሰው ስትሆን፣ ተራ ሰው ስትሆን ስለ ሰው ነው የምታወራው። Because you have nothing to do. When you have great mind ግን ቆንጆ ጭንቅላት idea ነው discuss የሚደረገው እዚህ ቤት እንደማየው ማለት ነው። Great minded ከሆኑ ሰዎች ጋር የምንገናኝ ከሆነ እነሱ እኛን challenge እንደራረጋለን። እነሱ የደረሱበት ቦታ መድረስ፣ ሌላው ደግሞ አንተ የደረስክበት ቦታ መድረስ እና እኔ የእኔ opinion አለኝ፣ እኔ የምደርስበት ቦታ አለ፣ እኔ የምፈልገው ነገር አለ። እሱ ላይ focus ማድረግ ደግሞ የእኔ ፋንታ ነው። Quality ናቸው ብዬ ለማንኛውም ሰራተኛ የምመክረው ነገር just አታውሩ፣ በቃ አያስፈልግም። መስራት ብቻ ነው የሚያስፈልገው። በጣም ብዙ ነገር የሚሉትን ሰዎች you prove them wrong በስራችሁ ብቻ። ስለዚህ we have to keep working, that's it.
በ entrepreneurship፣ በስራ፣ በቢዝነስ የሆነ ሰዓት ከመስመር የወጣሽ ወይ ደግሞ ተሳሳትኩ የምትዩ የ business decision ግን ሲያልፍ የተማርሽበት?
ለገንዘብ የምንሰራቸው ነገሮች እና ለ passion የምንሰራቸው ነገሮች አሉ እና ለ passion የምንሰራው ነገር ላይ ምናልባት ብዙ ጥፋት ልናጠፋ እንችላለን። ለምን ልባችን ነው የምንከተለው ወይ business plan አላወጣንለት፣ ሞዴል የለንም just like it። ስለዚህ ብዙ ገንዘብ ሊያስጠፋ ይችላል እና እንደዚህ አይነት ውሳኔዎች ሊደረጉ ይችላል። ግን ቢዝነስ ላይ ያለ ሰው፣ በተለይ entrepreneur የሆነ ሰው በአንድ ጊዜ የሆነ ቦታ ላይ አይደርስም። Takes time፣ በጣም ረጅም ጊዜ ይወስዳል። እኔ የምሰራቸው ነገሮች በሙሉ Quality የሆኑ እኔን ቤተልሔምን ይመጥኑኛል ብዬ የማስባቸውን፣ ህብረተሰቤን ይገልጻሉ ብዬ የማስባቸውን ነገሮች ነው ጠረጴዛ ላይ የማስቀምጠው። ሶረብልስ የሚባል ጫማ ሲገዛ ይሄን ጫማ አይቶ የሆነ ሰው ወይ ጉድ ይሄ በጣም weird ነው የሚመስለው ምናምን ሊል ይችላል። በ color ኡ፣ በአይነቱ፣ በተሰራበት፣ construct በተደረገበት ነገር። እዚህ ውስጥ ግን ምናልባት የ100 ሰዎች እጅ ነካው ሊሆን ይችላል። እኔ በሰው ልጅ በጣም አምናለሁ። ስለዚህ ያን human capital ማሳደግ እፈልጋለሁ እና challenge ኦቹ እንዳሉ ናቸው። የቡና ስራ እኛ ስንጀምር ምንድን ነው ቤቲ ጫማውን ዝም ብለሽ ስሪ እንጂ ምናምን ይላል ሰው። ግን እኔ ደግሞ ቡና ስሰራ ቡና ምቆላው በእጅ ነው። በጣም ብዙ ሴቶች አሉኝ። በጣም በሚያምር ሁኔታ በሸክላ ቆልተን ነው ቡና የምናስረክበው የምንሰጠው። ማሽን አንጠቀምም። ጫማም ስንሰራ ማሽን አንጠቀምም።
ከአንቺ ጋር የሚሰሩ ልክ እንዳንቺ ራዕይ ያላቸው የሚገርም ቡድን አለሽ እና እንዴት ነው የተገነባው?
የ leadership skill ህ የሚታወቀው አንተ በማትኖር ጊዜ ነው። በትግል አይደለም፣ በቁጣ አይደለም፣ በምክንያታዊነትና በፍቅር ሰው መስራት ይችላል። ወደ ፈለገበት ቦታ ደግሞ መድረስ ይችላል። So ያንን ምሳሌ ደግሞ መሆን መቻል አለብን። ማዘዝ ብቻ አይደለም። እዛ ቦታ ላይ አብሬ እሰራለሁ፣ every እንትን እሰራለሁ። ስራዬ ስለሆነ መኖር ስላለብኝ እሰራለሁ እና ያንን ምሳሌ የሚከተሉ ልጆች ከዛ እንትን ውስጥ አይወጡም። የራሳቸው እንኳን ድርጅት ቢመሰርቱ ያንተን ባህሪ፣ ያንተን አካሄድ ወይ ያንተን leadership skill ገልብጦ ያንን ነው ሲያራምዱ የሚታየው እና በዚህ ሁኔታ የተመሰረተ team ነው ያለን። ረጅም ጊዜ አብረውኝ የቆዩ ሰራተኞች ናቸው። Almost 20 ምናምን አመት፣ 15 አመት የኖሩ ናቸው እና almost family ማለት ነው።
የመጀመሪያ የሰራሽበት መስሪያ ቤት ከ300 ብር ነው የጀመርሽ። አሁን ስንት company ዎች ነው ያለው?
አሁን ወደ ሶስት company ዎች አሉ።
ማሻአላህ።
ሶስት company ዎች። ያቺ 300 ብር የምታገኝ የነበረ እስከ የት ድረስ ታያት?
አሁን እንግዲህ በአቅሜ እኔ ባለሁበት ደረጃ ከብዙ ሰው ጋር ሆኜ የሰው ልጆች ሲኖሩ ከ bottom ተነስቶ የመጀመሪያው ምግብ ነው survive ለማድረግ፣ ሁለተኛው ደግሞ ቤት ነው፣ ከዛ ልብስ ነው። እነሱ በሙሉ ኢንዱስትሪ ናቸው ለእኔ። እኔ ደግሞ industrialist ነኝ። ስለዚህ ሰዎች በአፍሪካ ደረጃ፣ በኢትዮጵያ ደረጃ የሚመገቡበትን system መፍጠር ፈልጋለሁ። ቤት የሚያገኙበትን system መፍጠር ፈልጋለሁ። አፍሪካ ውስጥ ያለን ሰዎች፣ ኢትዮጵያ ውስጥ ያለን ሰዎች ሶስት basic የሆነ ነገር ሰው ስለሚያስፈልገው survive ለማድረግ፣ ያንን ለማድረግ ዛሬ እንበርታ። That's my message።
ድሮ ያለምሽው አሁን የተሳካ፣ በቃ እኔ ነኝ ሆነልኝ ተሳካልኝ አላምንም ብለሽ የደነገጥሽበት?
አንዳንድ ሽልማቶች በ nomination ይሆኑና ቦርድ ብቻ ተቀምጦ ምናልባት ከ6 እስከ 10 ሰው ይመርጣል። በጣም ቀላል ነው። አንዳንድ nomination ኦችና ሽልማቶች ግን ህዝብ ነው የሚመርጠው። እነሱ nomination ኦችና ሽልማቶች ሲመጡ በጣም እኔ move ያደርጉኛል። Move ያደርጉኛል ብቻ ሳይሆን ኃላፊነት ይጨምሩብኛል። ህዝብ መርጦት አሸናፊ ሲያደርገው ሌላ ነገር contribute ታደርጋለህ ማለት ነው። እዛ ጋር መቆም አትችልም። ለእኔ ኃላፊነት ነው እና ባላሸንፍም ምንም አይደለም። ካሸነፍኩ ደግሞ የሚቀጥለውን ለማሸነፍ ደግሞ መስራት አለብኝ አይደል? ስለዚህ እንደዛ አስባለሁ እና ኃላፊነት ነው፣ responsibility ነው ሽልማት።
ሁሌ አዲስ surprise አያለሁ እና ማን ትዝ ይለኛል፣ የ5 ሚሊዮን የከሰረና ራሴን ላጥፋ ያለ ሰውዬ ብሞት ለእኔ ግልግል ነበረ። ግን ለእናቴ ለቤተሰቦቼ ምን ይሰማቸዋል፣ እኔም እንገላገላለሁ ብዬ ነበር። እና እንደዚህ ሲሆን እንደምትዩ ኃላፊነት ይሰማኛል፣ ይገርመኛል። ደግሞ ማንኛውም ሰው ከየትኛው ጉድጓድ ወጥቶ ምን በረከት ማግኘት እንደሚችል ሳስበው ይገርመኛል። ግራ ገብቶኝ ነበረ። የሆነ ሰዓት ደግሞ አሁን ተመልሼ ሳየው እንኳን እጄን አልሰጠሁት። ስለዚህ አሁን ግራ የገባ ሰው፣ ግራ የገባሽ እህቴ አንድ ቀን ታሸንፊያለሽ እና ታስተላልፊ መልእክት አለ?
ኢንሻአላህ።
ማንኛውም ሰው የሚፈልገውን ነገር ለማግኘት ሁሌ የምንሳሳተው ከላይ መጀመር እንፈልጋለን። አይሰራም። ሁሉም ሰው ከስር ነው መጀመር ያለበት። ከዜሮ ጀምሮ እያደገ እየጣፈጠው እያሳደገው ላይ መድረስ ይችላል። ልክ ላይ ሲደርስ ደግሞ ምንድን ነው የአንደኛው ተራራ መጨረሻ ለሌላኛው ተራራ መጀመሪያ ነው አይደል? ስለዚህ ሌላውን ተራራ ደግሞ ማየት አለበት። ስለዚህ በ life ውስጥ ስህተት እንሰራለን፣ እናጠፋለን። ለዛ ግን responsibility መውሰድ አለብን እንጂ ራሳችንን blame ማድረግ የለብንም። እኔ አጥፍቼ አውቃለሁ። በጣም ብዙ አክስሬ አውቃለሁ ድርጅቴን። Responsibility ወስጄ ለማስተካከል እሞክራለሁ እንጂ blame አድርጌ ራሴን የኔ ጥፋት ነው ልሰቀል ምናምን አይባልም። Life እንደገና ስለማይገኝ ማለት ነው። By the way ቤተልሔም ከዜሮ ተነሳች ምናምን ነው የሚባለው ብዙ ጊዜ። እኔ ከዜሮ አይደለም የተነሳሁት። እጅ አለኝ፣ እግር አለኝ፣ ማስተዋል እችላለሁ አይደል?
ዜሮ አይደለንም ማለት ነው።
Wrong ነው በጣም። ሰው ከዜሮ ተነሳ አይባልም። ምክንያቱም ህይወት ተሰጥቶታል እንዲሰራበት፣ አማራጭ እንዲኖረው፣ opportunity እንዲኖረው አብሮ ተሰጥቶታል። ከዛ ዞር ዞር ብሎ ደግሞ ማነኝ ብሎ ደግሞ ማየት አለበት። ይወድቃል፣ ይነሳል። ያ being human ነው። ሰው የመሆን አንዱ ምልክት ነው መውደቅና መነሳት። አለበለዛማ እንዴት ሊጣፍጥህ ይችላል? ካልከሰርክ ስራ ሰርተህ፣ ርቦ ካላወቀ ምግብ ስታገኝ appreciate ማድረግ አትችልም። ገንዘብ አጥተህ ካልሆነ ገንዘብ ስታገኝ appreciate ማድረግ አትችልም። ካልከሰርክ ላለመክሰር ጠንክረህ መስራት አትችልም። አንዳንዴ ነገ ላይኖር ይችላል፣ ዛሬ ብቻ ሊሆን ይችላል ያለው። ስለዚህ ዛሬ ምን እያደረግኩ ነው ብላችሁ ጠይቁ ስትነሱ። ስለዚህ ማንኛውም ሰው መጀመሪያ ራሱን ማሸነፍ አለበት። ከዛ በኋላ አካባቢውን ሊያሸንፍ፣ ቤተሰቡን ሊያሸንፍ፣ ማህበረሰቡን እያለ ይቀጥላል ማለት ነው። ስለዚህ እኔ ጠንከር አድርጌ ማለት መናገር የምፈልገው ነገር ምንድን ነው? እምነት ይኑራችሁ። ለዛ እምነታችሁ ደግሞ ተገዢ ስትሆኑ ራሳችሁ ስትቀየሩ ታዩታላችሁ። አቋም ሲኖራችሁ ታዩታላችሁ። አቋም ያለው ሰው ፈተና ቢመጣበት ይወድቃል፣ ይነሳል። ስለዚህ ስሩ። There is no shortcut። በቃ።
Amazing.
ወሬ አቁሙ። ስራ ስሩ፣ ወሬ
በጣም ነው ማደንቅሽ። በዚህ በሶል ሬበልስ ጫማ brand ላይ መጀመሪያ ይሄንን ስራ ስትጀምሪ already ሶል ሬበልስ ብለሽ ነበር ወይስ ሌላ ስም ነበረው?
የኔን ጫማ ሲሰራ ሶል ሬብልስ ተብሎ ነው የተጀመረው። ሌላ ስም አልነበረውም።
አሁን ላይ ያለው ደረጃ ከዚህ በኋላ ሌላ የምታስቢው አለ ወይስ this is the maximum በቂ ነው ብለሽ አስበሻል?
አንዳንድ product ኦች በጣም ረጅም ጊዜ ገበያ ላይ ሊቆዩ ይችላሉ። አንዳንድ product ኦች ደግሞ በተፈጥሮ ሊሞቱ ይችላሉ። ስለዚህ ሶል ሬብልስ ተሰርቶ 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 ምናልባት scale down የሚያደርግበት ሁኔታ ሊፈጠር ይችላል አንዳንድ ጊዜ። ያ ግን ስሙ እንዳይጠፋ ወደ lifestyle brand ደግሞ ወደ መውሰድ ላይ ነን ያለነው። Okay። ስለዚህ አንዳንዴ በረባሶ የተሰራ ጫማ አርጎ አርጎ ሌላ ጊዜ ደግሞ መቀኝ እኔ በ sole ምናምን ካለ ሰው ገዢ የለም። ስለዚህ የ lifestyle brand መሆን የሚችል አጋጣሚ ያለው እሱን እያየን ነው።
ከጠዋት ጀምሮ እስከ ማታ ከቤተሰብሽ ጋር ያለሽ ግንኙነት፣ ቢዝነሶችሽን እንዴት manage ታደርጊያለሽ እና ያለሽ እንቅስቃሴ ወይም routine ብሎ አንድ ሰው ቢጠይቅሽ ምን ይመስላል?
የጃፓን ሳይንቲስት ነው እና ውሃ ላይ ነው research የሚሰራው። ውሃውን በተለያየ ኮንቴነር ያስቀምጠውና አንደኛውን ውሃ በጣም ስድብ የሞላበት፣ ጫጫታ የሞላበት፣ በጣም ብጥብጥ ያለ ነገር ያሰማዋል። So crystal እንዲሰራ ያደርገዋል ማለት ነው። ሁለተኛውን ውሃ ደግሞ ሰላማዊ የምንለው አይነት ሙዚቃ ወይም መመሰጋገን ሊሆን ይችላል አይነት ነገር ያሰማዋል፣ ያስቀምጠዋል። So crystal ሆኖ ከወጣ በኋላ የውሃው ቅርጽ ይሄ በጣም መጥፎ አይነት ስሜት ላይ በነበረበት ሁኔታ የተቀረጸው ክሪስታል በጣም በተበላሸ ሁኔታ harmonize ሳያደርግ፣ እርስ በራሱ ሳይገናኝ ብልሽሽት ብሎ ነው የወጣው ቅርጹ። ሁለተኛው ደግሞ በሰላማዊ ሁኔታ ደግሞ የተቀመጠው ውሃ ክሪስታሉን ሲቀርጸው በጣም የሚያምር አምፖል ለመሆን የሚችል አይነት ቅርጽ ይዞ ወጣ። ምን ለማለት ፈልጌ ነው? ሰዎች ወደ ውስጣቸው የሚያስገቡት information ውሃ በዛ መጠን ቅርጽ ይዞ መውጣት ከቻለ የሰው ልጅስ ብላችሁ ጠይቁ። ስለዚህ እኔ በደንብ ተረድቻለሁ ይሄን ነገር። ከማን ጋር ነው የምመላለሰው? ከማን ጋር ነው የምነጋገረው? የት ነው የምሄደው? ምንድን ነው የምሰራው? Everyday achieve ማድረግ ያለብኝን ነገር ራሴን የምገመግምባቸው መንገዶች ምንድን ናቸው? እኔ ሰዓቴ ጠዋት ነው የምጀምረው። 10 ሰዓት ተኩል አካባቢ ነው የምነሳው ጠዋት። ከዛ በኋላ የራሴ የሆነ የምስጋና ሰዓት ይኖረኛል። ማመስገን very important ለማንኛውም ሰው፣ ምንም ሁኑ ህይወት ስለተሰጣችሁ፣ የሚቀጥለውን ቀን ስላያችሁ ማመስገን መቻል አለባችሁ። ከዛ በኋላ ደግሞ ያው ፍርሃት አለ፣ ወደ ጂም እንሄዳለን። ጂም ትንሽ እንቅስቃሴ አድርጌ ከዛ በኋላ ወደ ቢሮ ገባለሁ። ልጆች
ከዚች እህታችን ምንድን ነው የተረዳችሁት? ምን ምን ተማራችሁ? እውነት በስነ ስርዓት ይህንን ቪዲዮ አዳምጣችሁ ከሆነ እኛን ሰው የሚያደርገን ገንዘብ አይደለም። ዋናው እዚህ ጋር ቀናአ ሲኖር ነው። እኔ ማድረግ እችላለሁ፣ እኔ መስራት እችላለሁ ብለን ካሰብን የግድ ሀብታም መሆን የለብንም። እሷ የጀመረችው በ300 ብር ነው። የግድ ከላይ መጀመር የለብንም፣ ከታች መጀመር እንችላለን። እንደገና የሰው ልጅ ከዜሮ ተነሳሁ ብሎ አይልም። እውነቷን ነው። እኛ ዜሮዎች አይደለንም።
ጌታ ደግሞ አላህ ሱብሃነሁ ወተዓላ ሲፈጥረንም ዜሮ አድርጎ አልፈጠረንም። ሙሉ አካል አለን፣ አቅል አለን፣ ማስተዋል አለን። ግን ራሳችንን ዜሮ የምናደርገው እኛ ራሳችን ነን። እኔ ይሄ ቪዲዮ በጣም ነው የተመቸኝ። በእውነት እውነቴን ነው። ሆነ ያልሆነ ቦታ ሂደን ራሳችንን አንድ ቁም ነገር ይዘን የማንመጣበት ገብተን ከምንከታተል እንደዛ አይነት ዩቱበሮችን እየገባችሁ ማድረግ እንኳ ባትችሉ ራሳችሁን አይምሯችሁን የምትገነቡበት ነገር ይዛችሁ መምጣት ትችላላችሁ። ቪዲዮውን ብጨርሰው ደስ ይለኝ ነበር፣ ግን ለእናንተ ስል እዚሁ ላይ ላቆመው ነው። ለምን ወደ 22ኛው ደቂቃ እየሄደ ስለሆነ ማለት ነው። በነገራችን ላይ አንድ ሰው ለመስራት ብሎ ሲነሳ ራስ ራሱን ከምትሉት ብታበረታቱት የተሻለ ነው ብዬ አስባለሁ። እኔ በበኩሌ ከኔ ያነሰ በአቅምም ሆነ በአስተሳሰብም ሆነ ሰው የለም እንጂ ቢኖር እኔ ያንን ሰው አይዞህ ከጎንህ ነኝ ለማለት ወደኋላ አልልም ማለት ነው። እናንተም በውስጣችሁ የራሳችሁ የሆነ በጎ ነገር፣ ቀና ነገር ሊኖራችሁ ይገባል እላለሁኝ። በዚህ በቪዲዮ ብዙ ነገር እንደምትማሩበት ተስፋ አደርጋለሁኝ። ሰላም ዋሉልኝ።